ይህ ከተማ ሀላባ ቁሊቶ ነው።
በሩ ክፍት ነው። ይምጡ፣ invest ያድርጉ፣ ይጎብኙ ነው።
ሀላባ ቁሊቶ ከተማ ላይ ሰርቶ የከሰረ ሰው የለም።
ከተማችን እያደገች ነው። የሚያድግ ከተማ ደግሞ ጽዱና ውብ መሆን አለበት፣ አረንጓዴ መሆን አለበት። ስለዚህ የከተማችን ነዋሪ ምንም መንግስት ሳይጠብቅ አካባቢውን ማጽዳት አለበት፣ ግቢውን ማጽዳት አለበት፣ ችግኝ ተክሎ ማሳደግ አለበት።
እውነት ነው። ሀገራችን ከምትከተለው የአረንጓዴ አሻራ ፖሊሲ ጋር የተስማማ ጉዞ የሚያደርግ ትውልድ ለመገንባት ችግኝ መትከልና መንከባከብ ያስፈልጋል።
በጣም አረንጓዴ ናት፣ ጽዱ ናት፣ በጽዳትም የምትታወቅ ከተማ ናት።
ስለዚህ ከተማችንን መታችሁ ብታዩ ብትጎበኙ፣ ከተማችንን እናሳድጋለን ብለን በምናደርገው እንቅስቃሴ ላይ ከጎናችን ሆናችሁ ራሳችሁንም ሀገራችሁንም እንድታሳድጉ የሚል መልእክት አስተላልፋለሁ።
ትልቁና ዋናው ለየትኛው ኢንቨስትመንት የመጀመሪያው ቅድመ ሁኔታ criteria ሰላም ነው።
የህልውና ዘመቻን በብቃት ህዝብን አሳትፎ በመምራት የመጣብንን አደጋ ህዝቡን አሳትፈን የመለስንበት የቀለበስንበት።
ሰላም ከማስጠበቅ አንጻር ዘንድሮ በልዩ ሁኔታ ወጣቱ፣ አጠቃላይ ከተማ ነዋሪው አካባቢውን በመጠበቅ በተለይ በዓላቶች ሲከበሩ
ሙስሊሙ የክርስቲያኑን፣ ክርስቲያኑም የሙስሊሙን በዓል በክብር ለመሸኘት እንግዳ ያልሆነው የሀላባ ቁሊቶ ከተማ ነዋሪ 2014 በተለየ ሁኔታ አብሮነቱን ያሳየበት ዓመት ነው ማለት ይቻላል። ሀላባ ቁሊቶ በ2014 እንዲህ ያሉ ገጽታን ከመላበሷ በፊት እንዲህ ባሉ ገጽታዎች የተሞላች ነበረች።
ከ2013 በጣም ከፍ ያለ የበጀት የወጪ ፍላጎትም የበጀት እንትኑም ያደገበት ነው። የወጪ ፍላጎትም በዛ ልክ ያደገ ስለነበረ
የትኛውም ተማሪ የትምህርት ቁሳቁስ አጥቶ ቤቱ እንዳይቀር ሰፊ ስራዎች ተሰርተው አንድም ተማሪ በዛ ችግር ቤቱ እንዳይቀር ሰፊ ጥረት ተደርጓል። ለዚህ ደግሞ በርካታ ባለድርሻ አካላት ተሳትፈዋል።
ከተማው ይደግ፣ ቦታ ደረጃውን የሚመጥን ነገር ይቀመጥ ነው የኛ option የነበረው ማለት ነው።
የተቀናጀ ግብረ ኃይል ተቋቁሞ የተመለሱ ገንዘቦች ከ4 ሚሊዮን ብር በላይ የሚሆን ገንዘብ አስመልሰን ለነዚሁ ለስራ ፈላጊ ዜጎች የተጠቀምንበት አግባቦች አሉ።
እና በዚህ ዓመት በጣም ስኬታማ የሚባሉ ስራዎች የሰራንበት ነው።
በከተማ አስተዳደሩ ላይ ያለ የ public servant ኡ ሚና እነዚህም ውጤቶች ስናመጣ ከፍተኛ ነው ማለት ነው።
ሁሌም ጠዋት ጠዋት ተጠርጋና ተወልውላ ብቻ ሳይሆን እንዲህ እየታጠነች ቀኗን የምትጀምረው ሀላባ ቁሊቶ በምን ያህል ፍጥነት ወደ እድገትና ብልጽግና እየገሰገሰች እንዳለች ይህ ምስል በግልጽ ይናገራል። ከዚህ ምስል ላይ አሮጌ የቆርቆሮ ክዳን የለበሰ ቤት ማግኘት ከባድ ነው። ከዚህም በላይ በሀላባ ቁሊቶ ከተማ አስተዳደር በ2014 በጀት ዓመት ታቅደው የተተገበሩና ተጠናቀው የተመረቁ ካፒታል ፕሮጀክቶች፣ መደበኛ የመንግስት ክንውኖችና ተግባርን ለሚጠይቁ አፋጣኝ ጥያቄዎች የተሰጡ አፋጣኝ የተግባር ምላሾችን ከብዙ በጥቂቱ የዳሰስንበትን ዘጋቢ ፊልም እንዲህ አቅርበንላችኋል።
ከዚህ ከመንገድ ከመሰረተ ልማት አንጻር ያሉትን ሰፋ ያሉ ስራዎችን እየሰራን የመጣንበትና ወደ ማጠናቀቁም ደርሰን አንዳንዱን እያስመረቅን የመጣንበት ሁኔታ በዋናነት በከተማችን ነው። ስለዚህ እነዚህ ነገሮች ላይ በጣም በስፋት ከፕሮጀክቶች አፈጻጸም ጋር ተያይዞ ጀምረን የምናቆማቸው ሳይሆኑ እየጀመርን እየጨረስን የመጣንባቸው ሰፋፊ ፕሮጀክቶች አሉ ማለት ነው።
ከፕሮጀክት ስራዎች አንጻር በዓለም ባንክና በከተማ በዞን መንግስት በ share የሚሰሩ ፕሮጀክቶች Almost ከ30 በላይ ፕሮጀክቶችን ለመስራት ነው ያቀድነው። ያው ሳንጨርስ ወደሚቀጥለው አመት ያለፈው ከስድስት ከሰባት ፕሮጀክት በላይ አይሆንም። Almost ሌሎች በሙሉ ጨርሰናቸዋል። ዘግይቶ ተጀምሮ ወደ 2015 የዞሩት ከስድስት ሰባት ፕሮጀክት በላይ አይሆንም። አብዛኞቹ በጥሩ ሁኔታ ላይ ነው እየሄዱ ያሉት።
ጎርፍ በሚያስቸግራቸው አካባቢዎች ላይ drainage በማስራት ከተማውን ከጎርፍ አደጋ የማዳን ስራ ተሰርቷል። ከአረንጓዴ ልማት አንጻርም እንደዛው በተለይ ቆዳ ሰፈር ላይ በጣም አስቸጋሪ የነበረበት፣ የቆሻሻ መጣያ የነበረበት፣ ለእይታው እንኳን የሚያስጠላ የነበረውን ቦታ በጣም በሚያምር ሁኔታ ለሰርግና ለተለያዩ ልደትና ለተለያዩ መዝናኛ ሊሆን በሚችል ሁኔታ ላይ ቆዳ ሰፈር በተለምዶ የሚባልበትን የከተማ mini park በጣም ዘመናዊ አድርገን አንድ ከተማ ደረጃ ከፍ የሚያደርግ፣ እሱ ብቻም ሳይሆን በአስፓልት precast ወይም ደግሞ በአዳባ እንትኖችን አካፋዎችን በዘመናዊ precast ማልማት የጀመርንበትና በፋማም በተመሳሳይ መልኩ የአርቶ ፋማ ፓርክ ውስጥ የፋማ ፕሮጀክት የሚባለውን አረንጓዴ ልማት ማልማት የጀመርንበት እና ትልቅ መሰረተ ልማት ከተማ ውስጥ ከማብራት አንጻር በጣም ብዙ ችግር የፈተንበት እና በዚህ ዓመት በጣም ስኬታማ የሚባሉ ስራዎች የሰራንበት ነው።
በቁሊቶ ከተማ አስተዳደር በ2014 ዓመተ ምህረት በመንግስትና በፓርቲ ታቅደው እየተሰሩ የነበሩ ዋና ዋና ተግባራትን እየፈጸምን የመጣንበት ሁኔታዎች አሉ። ከእነዚህ አንጻር በዋናነት ትልቁ በ2014 ትኩረት አድርገን የሰራነው የሀገራችን በፈተና ውስጥ የነበረችበት ወቅት ስለሆነ አንዱ የህልውና ዘመቻን በብቃት ህዝብን አሳትፎ በመምራት የመጣብንን አደጋ ህዝቡን አሳትፈን የመለስንበት፣ የቀለበስንበት፣ ለዚህም የሚያስፈልጉ በተለይ ለመከላከያ ሰራዊቱን ለማገዝ የሚደረጉ በሀብትም በአይነትም በተለያዩ ሁኔታዎች ህዝቡ ተሳትፎ አድርጎ ምልመላ ጭምር መከላከያውን በሰው ኃይል ሁሉ የማደራጀት ስራዎችን በስፋት የተሰራበትና ውጤታማ የሆንበት፣ ከአንድም አምስት ጊዜ በአምስት ዙር የተለያዩ ድጋፎችን አድርገን የወጣንበት፣ በዋናነት ሀገርን የማዳን የህልውና ዘመቻውን መሰረት አድርገን የሰራንበት ስራዎች ናቸው።
ዋና ዋና መስመሮቿ ወጣ ብለው በሚገኙ የውስጥ ለውስጥ የአስፋልት መንገዶቿና የጌጠኛ ድንጋይ መንገዶቿ ላይ ሳይቀር ከሳምንት እስከ ሳምንት ፈጣን የተሽከርካሪ እንቅስቃሴ የማያጣት ሀላባ ቁሊቶ ከስፋቷና ከመጻኢ ጊዜዋ አንጻር ያሏትን መንገዶች ማስፋት ግድ ይላታል።
ከመንገድ ልማት አንጻር፣ ፕላን ከማውረድ አንጻር ህብረተሰቡ፣ አርሶ አደሮቻችን ህገወጥ የመሬት ወረራዎች እየተደረጉበት ያሉትን እነሱን ትኩረት ሰጥተን ፕላን በማውረድ ህዝቡን መንገድ ተጠቃሚ እንዲሆኑ ያደረግንበት ሂደቶች፣ እነዚህን ደግሞ ህዝቡ እየተባበረ መንገድ ከፈታው ላይ ያለምንም ውጣ ውረድ መንገዶችን እየከፈትንና አርሶ አደሩን ህጋዊ እያደረግን የመጣንበት ሂደቶች እነዚህ አንዱ በ90 እቅድ ተግባር ውስጥ የተፈጸሙ ናቸው ማለት ነው።
በ2014 ላይ በከተማ ላይ በጣም በርካታ ልማት ስራዎችን ሰርተናል። ከፍተኛ ውጤትም አምጥተናል። እንግዲህ ሀላባ ቁሊቶ በከፍተኛ ፍጥነት እያደገች ያለች ከተማ ነች። በተለይ በ2014 ላይ ከተማ ላይ መሰረተ ልማቶች ላይ ትኩረት ሰርተን ትልቅ ውጤት ያመጣንበት ነው። በተለይ ኮብልስቶን በጣም አስቸጋሪ መንገዶችን በኮብልስቶን እየሰራንበት ነው። ኮብልስቶን ሲሰራ ሰው መንገድ ሲወጣ ቤት በማፍረስ፣ አጥር በማንሳት ህዝቡ ከፍተኛ ትብብር ያደረገበት አመት ነው።
ባለፈው አመት ያው በአመቱ ከታቀዱ ስራዎች አንጻር almost አፈጻጸማችን አሪፍ በሚባል ደረጃ ነው ያለው። አንዳንድ የራሱ የሆኑ ግድፈቶች ያሉትን ለይተን በዘንድሮ እቅድ ውስጥ ያካተትናቸው እንዳለ ሆነው
ከዚህ አንጻር ጌጠኛ የድንጋይ ንጣፎች በዋናነት ህብረተሰቡ አጥሩን አፍርሶ በዚህ በህልውና ዘመቻ ውስጥም ሆኖ አጥሩን አፍርሶ የትኛውንም እንትን ለልማቱ ቅን በመሆን ጌጠኛ የድንጋይ ንጣፎችን በስፋት ሰርተን ወደ ማጠናቀቁ ደርሰናል ማለት ነው። ስለዚህ አንዱ ህብረተሰቡን ያሳትፋል ተብሎ የሚጠበቀው ሁሉን ህብረተሰብም ደግሞ ያደርጋል ያልነው ፍትሃዊ የሆነ ከዚህ ከመንገድ ከመሰረተ ልማት አንጻር ያሉትን ሰፋ ያሉ ስራዎችን እየሰራን የመጣንበትና ወደ ማጠናቀቁም ደርሰን አንዳንዱን እያስመረቅን የመጣንበት ሁኔታ በዋናነት በከተማችን።
ኮብልስቶን site ኦችን አሁን ዋነኛው እዚህ በ UIDP ም በፕሮጀክት ታግዘን የምንሰራቸው ስራዎች መካከል UIDPs ማለት ኮብልስቶን ንጣፍ ስራ በ15 site ኦች የድንጋይ ንጣፍ ስራ መስራት፣ የጌጠኛ ድንጋይ ንጣፍ ስራ ለመስራት እቅድ ይዘን almost በ15ቱም ላይ ተሳክቶልናል። በዛ ልክ አስገብተናል። ሌላው red ash መንገዶችን አሁን ዋና እንትኑ መንገዶችን ደረጃ የማሳደግ ስራን ለመስራት ሁሉንም በአንድ ደረጃ ማዳረስ ስለማይቻል የተወሰነውን በ red ash፣ የተወሰነውን በኮብልስቶን፣ የተወሰነውን በጠረጋ እያደረግን ነው እየሄድን ያለ ነውና ከዛ አንጻር ሁለተኛው red ash ነበር። 4 ኪሎ ሜትር ነው ያቀድነው። በአፈጻጸም ደረጃ ወደ 4.9 አካባቢ አጋጣሚ ሆኖ ተንከባለው አሁን ላይ የተጠናቀቁ ያሉ site ኦችም ጭምር ማለት ነው ወደዛ ለመፈጸም ችለናል። ሌላኛው መንገድ ከፈታ ነው። አምና በትልቁ ሰራናቸው ብለን ከምንላቸው ስራዎች ውስጥ የመንገድ ከፈታ ነው። መንገድ ከፈታ ትልቅ ንቅናቄ፣ ዞናዊ ንቅናቄም ተካሂዶ ሁሉም የጋራ አቋም በመያዝ በሁለት team ተዋቅሮ በተሰራው ስራ technical team ራሱን አደራጅተን ህዝቡንም በማይጎዳ or የመንገድ ችግርን በሚቀርፍ ደረጃ ፕላኑን መሬት የማውረድ ስራ ሰርተን በትልቅ በሚባል አፈጻጸም ነው ወደ 154 ኪሎ ሜትር መንገድ ለመክፈት ችለናል ማለት ነው። አንድ ፕላን ሲሰራ ለ10 አመት ነው የሚሰራው። Implement ሆኖ የሚያልቀው በ10 አመት ነው። ከ10 አመቱ በአንድ አመት ብለን ስንወስድ ይሄን ያህል ሳይሆን ቢያንስ የ5 አመት ኮታ ሰርተናል ብለን እናስባለን። ግን በዛው ልክ የሚቀሩን ስራዎች አሉ። ሙሉ በሙሉ መሬት ለማውረድ ህዝቡም አርሶ አደሩም ተጠቃሚ ሆኖ፣ አሁን ላይ ያለው ዋናው ችግር አርሶ አደሩም ተጠቃሚ ሆኖ የመንገዱ ተጠቃሚ ሆኖ እዛ አካባቢ በጣም ከባድ ነበር። የወንጀል ድርጊቶች ይፈጸማሉ። መንገዱ ገብቶ ለመውጣት ወር ደግሞ አምቡላንስ እናት ታማ ለመግባት በጣም አስቸጋሪ ሁኔታዎች የነበሩበት፣ ሰው ጮሆ መድረስ የማይቻልበት አጥር በአጥር የሆነበት ሁኔታ ነው የነበረውና ይህንን በተወሰነ ደረጃ ሰፈሮች ተመልጠው በሁሉም በሚባል አካባቢ ላይ ጫምቡላና ወለገባ ሲቀር መንገድ ከፈታዎችን የማድረግ ስራ ሰርተናል። ልቅምቃሚ የሚቀሩ ነገሮች አሉ። የተወሰኑ ሰዎች አሁንም ከማህበረሰባችን አንጻር አንዳንድ እንትን ማለት ያለባቸው ነገሮች አሉ። ተከፍተው የሆነ ተቀንሰው size ኣቸው ሙሉ ሙሉ ያልተከፈቱ or ደግሞ አንዳንድ ቦታ ላይ ተከፍተው አንዳንዴ እንትን ብሎ የመዘጋት ነገሮች ያሉ ነገሮች አሉ። እነሱን እየተከታተልን ከሰዎቹ ጋርም communicate እያደረግን እያስተካከልን እየከፈትን ያለበት ሁኔታ ነው ያለው። አንዳንድ ደግሞ ፕላኑ ራሱ ካለው ነባራዊ ሁኔታ አንጻር ከመሬቱ ጋር ማለት ለመውረድ ትንሽ ውስጣዊ ችግር ያለባቸው አካባቢዎች ላይ pause አድርገን እንደ መስሪያ ቤት እየተወያየንበት ነው። ቀጣይ በከንቲባ ኮሚቴ ተወስኖ የሚገቡ አካባቢዎች አሉ።
መንገድ የደም ስር ነው። ሀላባ ቁሊቶ ራሷ ባስተማረቻቸው ልጆቿ መገንባት ከጀመረችበት ከቅርብ ጊዜ ወዲህ ያሳየችው ለውጥ ከዛ በፊት በነበረው በመላ ታሪኳ ካስመዘገበችው ለውጥ በእጥፋት መብለጡ ያየ የሚፈርደው ነው።
ለዚህ ደግሞ ትውልድን ማስተማር ጊዜ የማይሰጠው አንገብጋቢ ጉዳይ ነው።
በትምህርት ዘርፍ ያለውን ልዩ ትኩረት በመስጠት ትምህርት ላይ ያለውን የትምህርት ጥራት ከመምህራን ጀምሮ በተለይ ኩረጃን ከማጥፋት አንጻር ሰፊ የሆኑ ስራዎች እየተሰሩ የመጡበት ሁኔታዎች፣ ይህም በዚህም ደግሞ ተማሪዎች ጥሩ ውጤት ያመጡትን እያበረታታን የሄድንበትና የመምህራንን ጥቅማ ጥቅም እያስከበርን የትምህርት ጥራቱን የማስከበሩ የማስጠበቁ ነገር በስፋት እየሄድን የመጣንበት ሁኔታዎች አንዱ እሱ ነው። ስለዚህ በትምህርት የተማሪና የክፍል ጥምርታ ላይ ትኩረት በመስጠት እየሄድን ያለንበት ነው። አዲሱ ፍኖተ ካርታን በልዩ ትኩረት ሁኔታ እየተሰራ የመጣበት፣ ይሄም እንደ ክልል የተሻለ ስራ ሰርተን በቀጣይ በመላው ትምህርት ቤት ሊተገበር የሚችል የትምህርት ፍኖተ ካርታውን ይዘን የመጣንበት ሁኔታ በዋናነት የሚጠበቅ ነው ማለት ነው።
2014 እንግዲህ ያው እንደሚታወቀው በርካታ የትምህርት ንቅናቄዎች የነበረበት አመት ነው። ከዛ አንጻር ስናየው 2014 ያው 2012ም 2013ም እንደሚታወቀው የኮቪድ ዓለም አቀፍ አደጋውም ተከስቶ ስለነበረ በተወሰነ ደረጃ የትምህርት ካላንደሩንም ስርዓቱንም የተወሰነ ለውጥ ያደረገበት ጊዜያቶች ነበሩና ከዛ አደጋ ጋር ተያይዞ የትምህርት ስርዓቱን እንዴት ጤናማ በሆነ መልኩ እናስኪደው የሚለው ነገር በጣም ትልቅ issue ነው የነበረው። ስለዚህ ይህንን ለማድረግ የሚያስችሉ በርካታ የመሰረተ ልማት ዝርጋታዎች፣ የክፍል ተጨማሪ ግንባታዎች፣ ሌሎች ለተማሪ የሚያስፈልጉ የተማሪ desk ወንበር የማሰራት የማስጠገንና ተማሪ ርቀቱን በጠበቀ መልኩ ጤናማ የሆነ ትምህርት እንዲሰጥ ሰፊ ስራዎች ሲሰሩ የቆየበት ነው። ከዛ አንጻር ብዙ የትምህርት ግብአቶችን ለማሟላት ትልቅ ትኩረት የተሰጠበት አመት ነው ብሎ መውሰድ ይቻላል። ያው እንደሚታወቀው የ2014 ሌላኛው እይታ አዲሱ ስርዓተ ትምህርት የሙከራ ትግበራ የጀመርንበት አመት ነው። ይሄ የሙከራ ትግበራው ያው እንደ ከተማችን በአንድ ትምህርት ቤት ላይ ተግባራዊ ስናደርግ ቆይተናል። እዛ ላይ የተገኙ ተሞክሮዎች፣ ልምዶች ደግሞ ወደ ሌሎች ትምህርት ቤቶች በ2015 በሁሉም ከ1 እስከ 8 ባሉ ትምህርት ቤቶች የሚሰፋ ነው የሚሆነው። ይሄ ያስፈለገበት ዋነኛው ምክንያት ያለፈው ስርዓት የትምህርት ስርዓታችን ሰፊ ውስንነት ያለበትና ትውልድ ከመቅረጽ አንጻር የራሱ ውስንነት የነበረበት ከመሆኑ ጋር ተያይዞ ያንን ሊያሻሽል በሚችል መልኩ ግብረገብ ያለው ተማሪና በራሱ የሚተማመን ለራሱ ውጤታማነት የሚሰራ ተማሪ እንዲፈጠር ከማድረግ ጋር ተያይዞ መንግስት በርካታ የትምህርት ስርዓቱ ላይ መሻሻል የሚገባቸውን ጉዳዮች አሻሽሏል። ስለዚህ እሱን በትግበራ ያሳለፍንበት አመት ነውና ይሄ ልዩ ያደርገዋል። በሌላ መልኩ ያው ከተማችን በጣም ሰፍቷል። በዚህ ሰዓት ከዚህ በፊት እንደሚታወቀው 5 ቀበሌ ነው የነበረው። አሁን ወደ 12 ቀበሌ አድገናል እና ይሄ የቀበሌ እድገት የትምህርት ቤቶቻችንንም እድገት ከፍ አድርጎታል። ከዛ አንጻር 2014 ዙሪያ ያሉ ቀበሌዎችን አቅፈን ከመስራታችን ጋር ተያይዞ የገጠርም የከተማም ጥሩ ልምድ ያገኘንበት አመት ነውና በተማሪም ቁጥር ሰፊ ቁጥር ትልቅ ቁጥር ያስተናገድንበት አመት ነው እና እንደ አጠቃላይ ሲታይ ሁሉም ባለድርሻ አካላት የተሳተፉበት የትምህርት ስርዓቱ ጤናማ በሆነ መልኩ እንዲካሄድ ግብአት በማሟላት የትምህርት ቤት ባለቤት በመሆን ከወላጅ ጀምሮ ያለው ነገር ላይ ባለቤት በመሆንና የተማሪ ስነ ምግባርም ውጤትም እንዲሻሻል ሰፊ ስራ የተሰራበት አመት ነው። ከነጉድለቱም ቢሆን በርካታ ውጤቶች የተገኙበት አመት ነው ብሎ መውሰድ ይቻላል። ከመስከረም 1 በኋላ immediate ወደ ትምህርት ስርዓቱ የምንገባበት ሁኔታ ለመፍጠር በእኛ በኩል በርካታ ዝግጅት እያደረግን ነው።
በሌላ መልኩ የአዲሱ ፍኖተ ካርታ ሙሉ ለሙሉ ትግበራ የሚደረግበት ዓመት ነው 2015። ስለዚህ ለዛ የሚያስፈልጉ የቅድመ ዝግጅት ስራዎች እየሰራን ያለንበት ሁኔታዎች አሉ። የመጽሐፍ ዝግጅት አለ፣ የመምህራን ስልጠና አለ፣ ከማህበረሰቡ ጋር ፍኖተ ካርታውን የማስተዋወቅ ስራ አለ። ይሄን ደግሞ በየትምህርት ቤቱ own የማድረግ፣ አዲሱን ስርዓተ ትምህርት own የማድረግ ስራዎች አሉና ቀላል የማይባሉ በርካታ ስራዎች አሉ በ2015። ስለዚህ በሙከራ ትግበራ 14 ላይ የጀመርነውን ነገር በ2015 በሁሉም ትምህርት ቤት ስለምንጀምር ለዛ የሚያስፈልጉ የግብአትም የሰው ኃይልም ዝግጅት እያደረግን ነው ያለነውና I think ከ2014ቱ በተሻለ መልኩ 2015 የተሻለ ትምህርት የሚሰጥበት ዓመት ይሆናል ብለን እናስባለን።
ሕፃናት በሰላም እንዲማሩ፣ ወጣት ጎልማሳውም በሰላም ወጥቶ በሰላም እንዲገባ የሀገር አማን መጠበቅ አለበት።
አሁን ያለው የከተማችን ሁኔታ ጥሩ ነው። የሆነ ጊዜ ሞተር ስርቆት፣ ዘረፋ፣ ቦርሳ ነጠቃ፣ አንዳንድ ችግሮች እንደሚከሰቱ ነበሩ። ስለዚህ በየቀበሌው የተደራጀው ህዝባዊ ሰራዊት ይህንን በማገዝ፣ ፖሊስ ጋር በመቀናጀት፣ መረጃ በማስጣት ከተማችን አሁን ያለችዋን ሰላም ሁሉም መጠበቅ አለበት። እንደ አይን ብሌናችን ከተማችን ሰላም መጠበቅ አለብን።
እንደ ጽሕፈት ቤታችን በ2014 ዓመተ ምህረት ከተሰሩ ስራዎች መካከል አብዛኛዎቹ ሀገራዊ ሁኔታን ተከትሎ የተሰሩ አብዛኛው ስራዎች አሉ። ከነዚህ መካከል አንደኛ ህዝቡን በሰላም ጉዳይ የማሳተፉ ስራ በመጀመሪያው season ላይ የተጀመሩ ስራዎች ናቸው። አንደኛ ይህን ስናደራጅ፣ ህዝቡን ወደ ህዝባዊ ፖሊስን ስናደራጅ እንደ ቆሊቶ ከተማ 12 ቀጠናዎች አሉ። ከነዚህ 12 ቀጠናዎች ወደ 2445 ህዝባዊ ፖሊስ አደረጃጀቶች አሉ። በብርጌድ አለ፣ በመቶ አለቃ አለ፣ በሻምበል አለ፣ እንዲሁም በመቶ መሪዎች ተደራጅተዋል። ይህም በማደራጀት ህዝቡን ወደ የተለያዩ ስልጠናዎችን በማከል የግንዛቤ ስራ ተሰርቶ በደማቅ እንትን ፕሮግራም አስመርቀን ወደ ህዝቡን ወደ ስራ አስገብተናል።
አሜሪካን ብትሆን፣ እንግሊዝም ብትሆን፣ እንግሊዝም ብትሆን፣ ጀርመንም ብትሆን፣ ጀርመንም ብትሆን፣ ሱዳንም ብትሆን፣ ሱዳንም ብትሆን፣ ጁንታውም ቢሆን፣ ጁንታውም ቢሆን።
ከሁሉ በላይ ግን በ2014 ላይ በከተማ የተሰራው ከሰላም አንጻር ነው። የከተማችን ሰላም ከማስጠበቅ አንጻር ዘንድሮ በልዩ ሁኔታ ወጣቱ፣ አጠቃላይ ከተማ ነዋሪው አካባቢውን በመጠበቅ፣ በተለይ በዓላቶች ሲከበሩ፣ የጥምቀት በዓል ሲከበር ሙስሊሙ ወጥቶ በጋራ አካባቢውን በማጽዳት አብሮ በማክበር፣ ኢድ ሰላት አፍጢር ፕሮግራም ሲደረግ ክርስቲያኑ ጭምር ገንዘብ በማዋጣት የከተማችን ሰላም ለማስጠበቅ ያደረግነው ጥረት ይሄ በ2014 ላይ ከየትኛውም አካባቢ የበለጠ አንድነትን የፈጠረ ብቻ ሳይሆን ወጣቶች ከተማ ውስጥ ያሉ ወጣቶች ለሰላማችን ትልቅ ዋጋ የከፈሉበት።
እንደሚታወቀው ያው እንደ ሀገር አንድ የተከሰተ ነገር ነበር። ከጎንደር አካባቢ ላይ በተከሰተው የሃይማኖት case ብዙ መስጊዶች ተቃጥሏሉ። እንደ ሀገር እኛም አዝነናል። ይሄ ነገር ትክክለኛ ነገር እንዳልሆነ፣ በወቅቱ የነበሩ ነገሮች ትክክለኛ አልነበሩም። ይህንን ወደ አካባቢያችን እንዳይዛመት ደግሞ በቅርብ በጎረቤታችን በወራቤ ላይ የተከሰተ ነገር ነበረ። በተለያዩ በአዲስ አበባ በተለያዩ አካባቢዎችም እንደዚህ ነገሮች ነበሩ። ቀድመን ግን እኛ በመስራት ህብረተሰቡ ቅድም ያልኩን አደረጃጀቶችን በመጠቀም ከሃይማኖት አባቶች ጋር፣ ከመስጊድ ኢማሞች ጋር በጋራ በመሆን ውይይቶችን አዳብረን ከአመራሩ ጋር ከህብረተሰቡ ጋር አድርገን ከተማችንን የማስጠበቅ ስራ ሰርተናል። ግን ይሄ ነገር አካባቢያችን እንዳይመጣ ቀድመን ነው የሰራነው። አሁን ወራቤ ላይ የነበረውን ነገር ወደኛ እንዳይዛመት ቀድመን ህብረተሰቡ ያሉበትን ቦታዎች የሃይማኖት ተቋማቶችን ከማስጠበቅ አንጻር፣ ህብረተሰቡን ደግሞ ይህ ተቋማቱ የኛ ነው የሚለውን አስተሳሰብ በህብረተሰቡ ውስጥ ውይይቶችን አድርገን እነዚህን አስተሳሰቦችን የማጥፋት ስራና የማምከን ስራ ተሰርቷል።
ይህ ደግሞ በሀገር አቀፍ ደረጃ እንኳን የሰላም ማዕከል፣ ሀላባ የአንድ የመቻቻል፣ የመከባበር፣ የአንድነት አካባቢ ነው የሚባለውን ምሳሌ በተጨባጭ ያየንበትና እኛም እንደ ከተማ አስተዳደር ይህን ደግሞ ህዝቡን በማነቃነቅ በተጨባጭ ያረጋገጥንበትና እሴቱ እንዲያድግ ያደረግንበት ስለሆነ ይህ ሰላማችን ቀጣይም ተጠናክሮ እንዲቀጥል የበለጠ መሰራት አለበት።
ከተማ ውስጥ በተለይ ከሞተር ስርቆትና ንጥቂያ የተለያዩ ውንብድና ይከሰቱ የነበረበት ይህንን አስጠብቆ ማቆየት የተቻለበት ሁኔታ ነው ያለው። እንደሚታወቀው ከተማችን ብዙ የሞተር ስርቆቶች፣ ብዙ ንጥቂያዎች፣ የተደራጁ ሌቦች፣ የተደራጀ ቡድን የነበረበትን በእነዚህ አካላት መቆጣጠርና ሰላሟን አስጠብቀን እስካሁን የሄድናቸው ርቀቶች አሉ የሚል ነገር አለ። በከተማ ውስጥ የሚስተዋሉ ሌሎች ህጻናቶች አሉ። በ drainage ውስጥ የሚኖሩ ህጻናቶች እነዚህ ወጥተው ህዝቡን ገበያ ላይ እናቶች ከገበያ እቃ ገዝቶ ሲወጡ የመንጠቅ ስራዎች ይሰሩ ነበረ። የተለያዩ ሞባይሎችን የሚነጥቁ ነበረ። እነዚህን ልጆች ደግሞ በማደራጀት ወደ 42 የሚጠጉ ህጻናቶችን ነው ወደ ማዕከላችን ያስገባ ነው። ከዛ ውስጥ የተወሰኑ ወደ 20 የሚጠጉትን ልጆች ለቤተሰቦቻቸው የመስጠት ስራ ተሰርቷል። የተቀሩትን ልጆች ከዙሪያ ቀበሌ የሚመጡ ናቸው። አንደኛ ከሻሸጎ ወረዳ የሚመጡ ናቸው። ሁለተኛ ከሲራሮ ወረዳ፣ ሌላው ከወላይታ ዞን አካባቢ የሚመጡና በዙሪያ ቀበሌ ላይ ካሉ ነው በዙሪያ ወረዳ ካሉ ልጆች እነዚህን ከፖሊስ ጋር በመቀናጀት ከወረዳ ጋር በመቀናጀት ቦታው ድረስ የማድረስ ስራ ተሰርቶ የተሰራ ነገር አለ። ሌሎችን ደግሞ ወደ 21 የሚጠጉ ልጆችን በዚህ በአካባቢ ላይ አቅመ ደካሞች የነበሩ ለነሱ ደግሞ ለቤተሰቦቻቸው የተለያዩ ድጋፍ በማድረግ የሰጠናቸው ስራዎች ናቸው ያሉት።
የሰላም የደህንነት ስራዎችን በመስራት ህዝቡ ረጋግቶ ሀገር የህልውና ዘመቻውን ጎን ለጎን ምርትና ምርታማነትን እያሳደገ የሚሄድበትን በተለይ በከተማ ደግሞ
እንደ ከተማችን እንደሚታወቀው የሞተር ስርቆትና የተለያዩ ዘረፋ የነበሩን አሳዶ በመያዝ እነዚህን ውሳኔ እስከ መስጠት ድረስ አንደኛ ከፍትህ ጥምር ኮሚቴ ጋር በጋራ የምንሰራቸው ስራዎች አሉ። እነዚህን ስራዎች በጋራ በመሆን አሁን ፊት የሚዘገዩ በአሰራር የሚዘገዩ ነገሮችን በውይይት ቦታው ድረስ የማድረስ ስራ አንደኛ በቅርብ ጊዜ እንደሚታወቀው የሞተር ስርቆቱን ከተማችን ተበራክቶ የነበረውን ውሳኔ እስከ መስጠት ድረስ የተደረሰበት አንደኛ ከጥምር ኮሚቴው ጋር በጋራ የምንሰራቸው ስራዎች ቅድም እንዳልኩ ከህዝባዊ ፖሊሶች ጋር የምንሰራቸው ስራዎች እያሉ፣ ሁለተኛ ደግሞ ይሄን ፍትህን ከማረጋገጥ አንጻር የህግ የበላይነትን ከማስረጽ አንጻር የተሰሩ ስራዎች ወደ 12 የሚጠጉ ሌቦችን በመያዝ በነዛ ኃይል በነዛ አደረጃጀቶች በመጠቀም በመያዝ ውሳኔ ያገኙ አሉ። አሁንም ውሳኔ የሚጠብቁ አሉ። ከ12ቶቹ ወደ 6 የሚጠጉት ውሳኔ አግኝተዋል። አሁን ሌሎችም ውሳኔ እያገኙ ያሉ አለ። ማክሲመም እስከ 10 ዓመት ድረስ ውሳኔ ያገኙ አሉ። ዝቅተኛ 2 ዓመት ተኩል ነው ውሳኔ እያገኙ ያሉት። ቅድም ካሉ ከሌቦች ጋራም የተለያዩ ወንጀሎችም የተበራከቱ የነበሩበት ሁኔታ አለ። ይሄ አሁን ግን እየተቀዛቀዘ የመጣበት ሁኔታ ነው ያለው። የሌብነት ስርዓቱም ሲስተሙን እየቀየረ እኛ ቀን ስንጠብቅ በማታ እየተደረገ በማታ ስንጠብቅ አሳቻ ሰዓት እየተጠበቁ የተለያዩ ወንጀሎች ይሰራሉ። በባጃጅ ውስጥ ይሰሩ ነበረ፣ ንጥቂያዎች ነበረ፣ አጥር ዘሎ በመግባት ሞተሮች ይሰረቁ ነበረ። እነዚህን ቅድም ባልኩ አደረጃጀቶች ህዝቡን በማንቃት ህዝቡን በማሳተፍ ሰላሟን እያረጋገጥን ያለንበት ሁኔታ ነው ያለው።
ጁንታውም ቢሆን ጁንታውም ቢሆን።
ይህን ስንሰራ ግን ተግዳሮቶች የሉንም የምንል ነገር የለም። ተግዳሮቶቻችን አንደኛው ህዝብ ውስጥ የማስረጽ ሁኔታ ነው ያለው። ሌላው በከተማችን ላይ ያሉ አብዛኛው ቦታዎች ጨለማ ናቸው። እነዚህ ጨለማ ቦታዎች ለህብረተሰቡ፣ ለሌባው፣ ለቀማኛው፣ ለወንበዴው ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። ይህንንም አሁን ህብረተሰቡን በማንቃት እየሰራን ያለናቸው ምርጥ ተሞክሮች አሉ። በየቀበሌው በየቀጠናችን እየሄድ እነዚህን እንትኖችን እያሰፋን የመጣንበት አለ። አሁን ህብረተሰቡን እኛ የምንጠይቀው እነዚህ ጢሻ የሆኑ ቦታዎችን የማጥራት ስራ፣ ሌላ ደግሞ ቆጣሪ ያላቸው ሰዎች ቢተባበሩና ማብራት ወደ ውጭ የማውጣቱን ስራ ለሌቦች ምቹ የሚሆኑበትን ቦታ የማጥፋት ስራ እየሰራን ያለ። አሁንም ህብረተሰቡ በዚህ ላይ ቢተባበረንና ቀጣይ አላባን ሰላሟን አረጋግጠን ምቹ ከተማ ለኑሮ ምቹ ከተማ የማድረጉን ስራ በጥራት እየሰራን ያለንበት ዓመተ ምህረት ነው ሆኖ ያለፈው። በ2015 ደግሞ እነዚህን አደረጃጀቶችን የማንቃት ተቀዛቅዞ የነበረውን አደረጃጀት የማንቃቱን ስራ በ2015 አጠናክረን እንሄዳለን። ይህም በእቅዶቻችን መሀል ከተን አሁን እየሰራን ያለናቸው ነገሮች አሉ። ግን በ2014 የነበሩን ጥሩ ነገሮችን update አድርገን ባለፈው በካቢኔ አስገምግመናል፣ እቅዶቻችንን አስገምግመናል።
እዛ ላይ የተነሱ ነገሮች አሉ። በ2015 ደግሞ ጨምረን አካተን የምንሰራቸው ነገሮች ይኖራሉ የሚል ነገር አለ።
ሀላባ ቁሊቶ ተወልዶ ያደገ ሰው ሸምቶ መጠቀምን፣ ሸጦ ማትረፍን፣ ገዥና ሻጭን አገናኝቶ ድርሻውን መቀበልን የተማረው በዚህ በምስራቅ አፍሪካ ከመርካቶ በስተቀር ተወዳዳሪ የለውም በሚባልለት በሀላባ ቁሊቶ ሐሙስ ገበያ ነው። ይህ ገበያ ለሚሸምቱ ምርትን፣ ለሚነግዱ ትርፍን ከመስጠት ባለፈ ለመንግስት ሁነኛ የገቢ ምንጭ ነው።
ከተማችን እያደገች ነው። የሚያድግ ከተማ ደግሞ ጽዱና ውብ መሆን አለበት፣ አረንጓዴ መሆን አለበት። ስለዚህ የከተማችን ነዋሪ ምንም መንግስት ሳይጠብቅ አካባቢውን ማጽዳት አለበት፣ ግቢውን ማጽዳት አለበት፣ ችግኝ ተክሎ ማሳደግ አለበት።
በመንግስት በጀት፣ በኢንቨስትመንት አሊያም በግለሰብ ጓሮ የሚከወን የከተማ ግብርና በመጪው ጊዜ የከተሜ ሁላ ቋሚ የህይወት አካል ይሆናል ተብሎ ይጠበቃል። ለአሁኑ ግን በሀላባ ቁሊቶ ከተማ ያለውን ጅማሮ እንዲህ ቃኝተነዋል።
2013 14 የታቀዱ የግብርና ታቅዶ ሲተገበሩ የነበሩ የግብርና ስራዎችን በተለይ በሰብል ስራዎች የአረም ቁጥጥር፣ የዩሪያ የመጨመር ስራና እንደዚሁም ደግሞ የመኸር ወደ 1353 ሄክታር አካባቢ ላይ በዘር የመሸፈን ስራ ነበር። ይሄ በ2014 ባጀት አመት አምና ከሐምሌ ጀምሮ 1353 ሄክታር የመኸር አዝመራና እንደዚሁም ደግሞ ቀድሞ የተሸፈነው የበልግ አዝመራን አንድ ላይ ከ3200 በላይ ሄክታር ተሸፍኖ የአረም ቁጥጥርና የግብዓት አጠቃቀም ውጤታማነትን በማሳደግ በበልግ ላይ በዝናብ እጥረት ምክንያት ያልበቀሉ ሰብሎችንም ጭምር በማካካስ በሰብል እንዲሸፈን ተደርጎ የአረም ቁጥጥር የግብዓት አጠቃቀም ውጤታማነትን በማሳደግ ምርት የማሰባሰብ ስራዎች ተሰርተዋል። ምርት የማሰባሰብ ስራ ሲሰራ አጋጣሚው ጊዜውን ያልጠበቀ ዝናብ ሲከሰት ነበረ። ስለዚህ ይህንን እህል ስብሰባ ዘመቻ ተብሎ እህሉን እንዳበላሽ ፕሮግራም ወጥቶለት በክልል በዞንና በከተማ አስተዳደሩ የእህል ስብሰባ ጊዜ ወጥቶለት በይፋ በአንደኛ ጮሮቆ ቀበሌ ላይ ተጀምሮ በሁሉም ቀበሌ ላይ በንቅናቄ ተሰርቶ እህሉ ሳይበላሽ መሰብሰብ ተችሏል።
በዋናነት ትኩረት አድርገን እየሰራን የነበረው የኑሮ ውድነቱን artificial የሆኑ የኑሮ ውድነቶች ላይ በስፋት ትኩረት አድርገን የሰራንበት የበጋ መስኖዎችን በከተማ አስተዳደሩ አካባቢ የተጀማመሩ ስራዎችን እነሱን አጠናክሮ መሄድ።
በ2014 ባጀት ዓመት ላይ አንዱ ትልቁ ዘንድሮ መሰራት አለበት በቁሊቶ ከተማ አስተዳደር ደረጃ ላይ ተሰርቶ የማይታወቀው የተሰራው ነገር በ2014 ቢኖር የመስኖ ልማት ስራዎች ናቸው። ስለዚህ መስኖ ልማት ስራዎች በከተማችን አስተዳደር ደረጃ በሶስት ቀበሌዎች ላይ ተግባራዊ አድርገናል። በአንደኛ ጮሮቆ ቀበሌ፣ በሆለገባ ዛቶና በዋንጃ ወልዳ ቀበሌ 24.5 ሄክታር በመስኖ በመሸፈን በተለይ የኑሮ ውድነት የዋጋ ንረት የከተማውን ህብረተሰብ ልክ ማሰቃየት በጀመረበት ሰዓት ላይ የቲማቲምንና ሽንኩርትን ለቁሊቶ ከተማ በማቅረብ ለአንድ ወር ያክል ወይንም ደግሞ ከዛ በላይ ጊዜ እነዚህ የጓሮ አትክልቶችን በማቅረብ ችግሩን ለመቅረፍ ጥረቶች ተደርገዋል። ከዙም ባለፈ ሁለተኛ ዙሩንም በመስራት እሱ ብቻ ሳይሆን በሌሎች አካባቢ ያለውንም ምርት ከነሱ ጋር ግንኙነት በማድረግ በማማከር ለቁሊቶ ከተማ እንዲቀርብ ተደርጎ የግብርና ምርቶች ለከተማ ህብረተሰብ እንዲቀርብ ተደርጎ ችግሮችን ለመፍታት ጥረት የተደረገበት ጊዜ እንደሆነ በደንብ ማየት የሚቻልበት ሁኔታዎች ናቸው ያለው።
ኑሮ ውድነትን ደግሞ ለመቅረፍ ብለን የጀመርነው የጓሮ ልማት አለ። እያንዳንዱ ግቢ ባለው ትርፍ ቦታ ላይ የጓሮ አትክልቶችን አልምቶ ራሱን በራሱ በምግብ መቻል አለበት።
ገበያው ውስጥ ያሉትን እጥረት ናቸው የተባሉትን የተለያዩ የጓሮ አትክልቶችን እነሱን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ የተደረገው ጥረት ላይ ሰፊ የሆነ ርብርብ ተደርጓል።
በተለይ ይሄን ኑሮ ውድነቱን ለማረጋጋት ምግብን ከጓሮዬ በሚል መሪ ቃል ከፌዴራል ደረጃ በክልል ደረጃ ንቅናቄዎች ተሰርቶ በዞንም በከተማ አስተዳደር ደረጃ ላይ ንቅናቄ መድረኮችን በማካሄድ ንቅናቄ መድረኩ ላይ የከተማ አምስቱ ቀበሌ ነዋሪዎችን የወከሉ አካላት እንደዚሁም ደግሞ የመንግስት ተቋማትን የሚመሩ ኃላፊዎችና እንደዚሁም ትምህርት ቤቶችን የሃይማኖት ተቋማትን ጭምር የሚመሩ አካላት እንዲገኙ ተደርጎ ምግብን ከጓሮዬ ምግቤን ከራሴ ጓሮ በመቻል በተለይ ከውጭም ከውስጥም የተነሱንን ጠላቶች ሊያንበረክኩን የተነሱትን እኛ በመስራት በማልማት ልናንበረክካቸው በንቅናቄ ቃል ገብተን ተነስተን 22.8 ሄክታር ለመሸፈን ገብተን በአጭር ጊዜ ውስጥ በአንድ ወር ውስጥ በሰኔ ወር ብቻ 10.5 ሄክታርን መሸፈን ችለናል በጓሮ አትክልት በሚያምር ሁኔታ። ስለዚህ አሁን በዚህን ሰዓት ላይ ከሰኔ ወዲህ ባለው አሁን በሰኔ አካባቢ ላይ የተሸፈኑ የጓሮ አትክልቶች በ2 ወር የሚደርሱ አሁን በሐምሌ መጨረሻ አካባቢ ላይ መጠቀም ጀምሮ አሁን ቁሊቶ ከተማ ቢገቡ ከጓሮ አትክልት አንጻር እና አበሻ ጎመን፣ እነ ጥቅል ጎመን፣ እነ ቲማቲም የመሳሰሉ አሁን ከተማን ማረጋጋት ተችሏል ማለት ነው። ይሄ ውጤት አርሶ አደሩ በየጓሮ ወይንም ደግሞ የከተማ ነዋሪው በየጓሮ ራሱን ለመቻል የሚያደርገው ጥረት ያስመዘገበ ውጤት ነውና ስለዚህ ይህንን አጠናክሮ ለመቀጠልና በቀጣይም ትኩረት አድርገን የምንሰራ ነው። አሁን የጀመርናቸው ስራዎች ውጤታማዎች እንደሆኑ ማየት ይቻላል።
ይሄ ብቻ ሳይሆን ከሌላ አካባቢ ምርት ካለበት አካባቢ ላይም ትኩረት በመስጠት ለዚህ ዘርፍ ከሌላ አካባቢ መጥቶ ህብረተሰቡን የተወሰነ የማረጋጋት የኑሮ ሁኔታውን እንዲያረጋጋ የተደረገበት ሁኔታዎች አንዱ በትኩረት የተሰራው ሁኔታ ነው ማለት ነው። ስለዚህ በአጠቃላይ በከተማ አስተዳደሩ ከዚህ ባሻገር ባሉ የፕሮጀክት ስራዎች ላይ ትኩረት ሰጥቶ ያለምንም ውጣ ውረድ ፕሮጀክቶች፣ ካፒታል ስራዎች በትኩረት ህዝብን አሳትፈን የሰራናቸው ሁኔታዎች አሉ።
በከተማ አስተዳደር ደረጃ ላይ ተሰርቶ የማይታወቀው በዘንድሮ ዓመት የሰራ ነው። እሱም የተፋሰስ ስራ ነው። የተፋሰስ ስራ በሰባት ንዑስ ተፋሰሶች ከመከለል ጋር ጨምሮ እርከን የሚሰራባቸው 198.6 ሄክታር እንደዚሁም ደግሞ የሚከለለውን እርከን ሳይሰራበት በመከለል ብቻ የሚጠበቀውን ጨምሮ 498.6 ሄክታር በዘንድሮ ዓመት የተፋሰስ ስራዎችን መስራት ችለናል። ይህንን ስንሰራ የከተማው ህብረተሰብ በተለይ በዙሪያ ቀበሌ ያለው ሰው ንቁ ተሳትፎ በማድረግ በተለይ አፈር ተጠቅልሎ ወይም ደግሞ ታጥቦ እንዳይሄድበት አፈሩን የመጠበቅ ስራዎችንና ቀጣይ ውሃን በማሳ ላይ ለማቆየት የሚያስችሉ ስትራክቸሮችን የመስራት ስራዎችን በመስራት በተፋሰስ ላይ ውጤታማ ስራዎችን ለመስራት ጥረት ተደርጓል በ2014 ባጀት ዓመት።
በሁሉም ዘርፍ የሚደረጉ እንቅስቃሴዎች ላይ ተጨማሪ ፋይናንስ በማከል ለሌሎች የሥራ ዕድል በመፍጠርና የልማት ሂደቱን በማቀላጠፍ ረገድ ኢንቨስትመንት የማይተካ ሚና ይጫወታል።
እንግዲህ ከተማ ሲያድግ ኢንቨስትመንት ዋና ቁልፍ ቦታ ይዛል ማለት ነው። አሁን ዘንድሮ በልዩ ሁኔታ የሰራ ነው። በጣም ለበርካታ ባለሀብቶች የኢንቨስትመንት ቦታ ሰጥተናል። በማኑፋክቸሪንግ ዘርፍ፣ በተለያዩ ዘርፎች ቦታ ሰጥተናል። ከተማው ሲለማ ሲያድግ፣ ግንባታ ሲገነባ የአካባቢ ተወላጅ ሆኖ ደግሞ ውጭ ሀገር ያሉት በዚህ መሳተፍ አለባቸው በሚል አሁን በደቡብ አፍሪካ፣ በሳውዲ አረቢያ፣ በዱባይ ያሉ የሀላባ ልጆች ሀላባ መጥቶ ኢንቨስት እንዲያደርጉ ስራ እየሰራን ነው። በአካልም ሄደን ካወያየናቸው ቦታዎች አንዱ ዱባይ ነው። ዱባይ ሄደን የሀላባ community ውይይት አድርገናል። በዚህም በጣም ደስተኞች ነበሩ። እንግዲህ በማህበር ተደራጅቶ በጋራ ሆኖ ከሚያገኙት ቆጥቦ ሀላባ ላይ ኢንቨስት እንዲያደርጉ ቃል ገብተንላቸው አሁን ቦታ ዝግጅት እያደረግን ነው እንዲያለሙ ማለት ነው።
ይህንንና መሰል ጥሪዎችን ተከትሎ በሚመስል መልኩ በዲያስፖራ አባላት እየተጀመሩ ያሉ አንዳንድ መነቃቃቶች በከተማዋ በስፋት መስተዋል የጀመሩበት 2014 የበጀት ዓመት ካስመለከተን መሰል ጥረቶች አንድ ሁለቱን ብንል፣ በዲያስፖራው አብዱል አዚዝ የተጀመረው ሁለገብ ሪዞርት ግንባታና በዲያስፖራዋ ጥሩ ማር በዛብህ የተጀመረው የሁለገብ የገበያ ማዕከል ህንፃ ግንባታን ለአብነት መጥቀስ ይቻላል። በሀገር በቀል ባለሀብቶች የተተገበሩና ለብዙ ሰዎች የሥራ ዕድል የፈጠሩ እንቅስቃሴዎች እንዳሉ ሆነው፣ በ2014 በጀት ዓመት በተለይ ወጣቱን ከማሳተፍና ተጠቃሚ ከማድረግ አንጻር
አሁን ላይ ቁሊቶ ከተማ በከፍተኛ የእድገት ጎዳና ላይ የምትገኝ ከተማ ናት። የእድገት ጎዳና ላይ ያሉን አሁን ላይ በከፍተኛ ሁኔታ እያደጉ ከመጡ ከተሞች ተርታ አንዷ ናት። ከዚህ አንጻር ቁሊቶ ከተማን ልማቷን ሊመጥን የሚችል እቅድ መታቀድ አለበት። እቅዱ ደግሞ ህብረተሰቡን፣ የከተማ ነዋሪውን ያካተተ መሆን መቻል አለበት ማለት ነው። ስለዚህ ከዚህ አንጻር ከህብረተሰቡ፣ ከመንግስት፣ ከልማት ድርጅት የሚጠበቁ ሁኔታዎችን አቀናጅቶ መምራት ይጠበቃል ማለት ነው። ስለዚህ ህብረተሰብን ያላሳተፈ ልማት የትም አይደርስም። ህብረተሰቡን አሳትፈን የሄድንባቸው ልማቶች ዘላቂነት ያላቸው ናቸው ማለት ነው። እንደ ቁሊቶ ከተማ ደግሞ ይሄ ለህብረተሰባችን የሚነገር አይደለም። አስተባብሮ አቀናጅቶ መምራትን የሚጠይቅ ጉዳይ ካልሆነ በስተቀር ልማት ለመስራት፣ ህዝቡን ለማሳተፍ ህብረተሰቡ በዚህ ጉዳይ ላይ ተነሳሽነት ያለው ነው።
በመሰረተ ልማት ላይ ወይም ደግሞ በኮንስትራክሽን ዘርፍ ላይ ተጠቃሚ ያደረግንበት ሂደቶች ናቸው ያሉት። አብዛኛው በከተማው ብቻ ሳይወሰን ዞን ላይ በተለያዩ በሶስቱም ወረዳዎች አካባቢዎች ላይ ባሉት ግንባታ ስራዎች ላይ የተሰማሩበት አግባቦች አሉ። ከገንዘብ አንጻር በምናይበት ሰዓት ላይ ወደ 60 70 ሚሊዮን የሚጠጋ ገንዘብ ገበያ ትስስር የተፈጠረበት ወይም ደግሞ የገበያ እድሎች የተፈጠሩበት አግባቦች ናቸው ያሉት። ይህንን የተጠቀሙትን የገበያ እድል ደግሞ ገንዘቡን ከቁጠባ አንጻርም ከሚያገኙት ገንዘብ ከ20% በላይ እየቆጠቡ ለቀጣይ አቅም ፈጥሮ ቀጣይ ደረጃ ሽግግር በሚደረግበት ሰዓት ላይ በቂ አቅም መፍጠር በሚችሉበት ደረጃ ላይ ለማድረስ የሰራናቸው በርካታ ስራዎች አሉ። ሌሎች አቅደን ከሰራናቸው ስራዎች አንጻር በምናይበት ሰዓት ላይ ከስደት ተመላሽ ወገኖችን ተጠቃሚ ለማድረግ በሰራናቸው አካባቢያችን ላይ ያልተለመዱ ቴክኖሎጂዎችን፣ ለምሳሌ በከተማ ግብርና ዘርፍ ላይ በዶሮ እርባታ ላይ ለምሳሌ ጫጩት መፈልፈያ ማሽነሪ ሁለት ማሽነሪዎችን አስገብቶ እዚህ ዙሪያችን አካባቢ ላይም ከዚህ በፊት ያልገቡ ማሽኖች ናቸው። አብዛኛውን ጊዜ ከተማችን ላይ አሁን የዶሮ እርባታ ላይ በጣም ከፍተኛ የሆነ ፍላጎት አለ። ነገር ግን ዶሮ ጫጩቱ የአንድ ቀን የሚመጣው ከሻሸመኔ ከአዋሳ አካባቢዎች ነው፣ ከሌላ አካባቢ ከአዳማ አካባቢ ነው ይመጣ የነበረው። አሁን እሱን ለመቅረፍ ሁለት ማሽነሪዎች ገብቶ ከስደት ተመላሽ በሆኑ ወጣቶች ገብቶ ስራም ጀምሯል። አንድ ዙር ወደ 10,000 የሚሆን ጫጩት ማስፈልፈል የተቻለበትና አሁን የእንቁላል ገበያውን አሁን የ fertile የሆነ እንቁላል ወይም ደግሞ የምርጥ ዘር እንቁላልን ከአዳማ ከኤልፎራ እያገኙ በቀጣይነት እዚሁ ከተማ ላይ አሁን ይህ ፍላጎት ያላቸው አካላት ከዚሁ መጠቀም የሚችሉበት ሁኔታዎች የተፈጠሩበት አግባቦችም አሉ። ያው አጠቃላይ በ2014 ላይ ያሳለፍናቸው አፈጻጸም ሂደቶችን በተመለከተ አጠቃላይ ከወጣቱ ተጠቃሚነት አንጻር አቅደን የሰራናቸው ተግባራትን በምናይበት ሰዓት ላይ አጠቃላይ በአመቱ ያቀድናቸው እቅዶች ወደ 6000 የሚሆኑ ወጣቶችን ከተማ ላይ የሚገኙ ስራ አጥ ወጣቶችን ወይም ደግሞ ስራ ፈላጊ ዜጎችን ተጠቃሚ ለማድረግ ያቀድናቸው እቅዶች ነበሩ። እነዛም በተመለከተ አጠቃላይ የአመቱ አፈጻጸምን በምንመለከትበት ሰዓት ላይ ያቀድነውን 6000 ተጠቃሚ ማድረግ ችለናል። እነዚህን ከተጠቃሚነት አንጻር ያሰማራናቸው አጠቃላይ በአመቱ መነሻ ላይ ከተማ ላይ ያሉ ለስራ ፈላጊ ዜጎች ምቹ ሁኔታዎችን ከከተማ አስተዳደሩ ጋር በተቀናጀ መልኩ በከተማ መሰረተ ልማት ዝርጋታ ላይ፣ በከተማ ግብርናና ትኩረት በተሰጣቸው ዘርፎች ላይ ከማሰማራት አንጻር ውጤታማ ስራዎችን ሰርተናል ማለት እንችላለን። ከዚህ ጋር ተያይዞ በየአመቱ ያው በሴክተራችን ላይ በሚታቀደው ከሴቶች ተጠቃሚነት አንጻር 50%ቱን ተጠቃሚ እናደርጋለን ብለን ነው ከምናቅደው እቅድ የምናቅዳቸው። ይህንንም በምንመለከትበት ሰዓት ላይ 50%ቱን ማሳካት ችለናል። አብዛኛው በዩኒቨርሲቲ ምሩቃን አካባቢ ላይ በምናይበት ሰዓት ላይ ዩኒቨርሲቲ ምሩቃንን ከፍ ባለ ሁኔታ ተጠቃሚ ማድረግ የቻልንበት ሁኔታ ነው ያለው።
ለዚህ ሁሉ ተግባር እውን መሆን መሰረት ያለው የገቢ ምንጭ ያስፈልጋል። በዚህ ረገድ የሀላባ ቁሊቶ ከተማ አትታማም። በ2014 የሀላባ ቁሊቶ ገቢን በተመለከተ
2014 አጠቃላይ እቅድ አፈጻጸማችን በተመለከተ ያው በአመቱ መጀመሪያ እቅድ አዘጋጅተን የገባንበት ሁኔታ ነው ያለው። በአመቱ አጠቃላይ በመደበኛና በመዘጋጃ ቤት ገቢ ወደ 151 ሚሊዮን 127 ሺህ ብር አካባቢ እንሰበስባለን ብለን ነው እቅድ ይዘን የገባነው። ያው ከዚህ ውስጥ ወደ 155 ሚሊዮን 920 ምናምን ሺህ 27 ሺህ ብር አካባቢ ገቢ መሰብሰብ የቻልንበትና ከአጠቃላይ ከአመቱ እቅዳችን ላይ 103% ያው መፈጸም የቻልንበት ሁኔታ ነው ያለው በአጠቃላይ ሲታይ ማለት ነው።
ገቢ አሁን አፈጻጸማችን ጥሩ ቢሆንም ካለን potential አንጻር ገና ብዙ ይቀረናል። ገቢ አሁን ከተማ ከሚያመነጨው ኢኮኖሚ አንጻር ሲታይ እንደ ከተማ በቂ ገቢ ሰብስበናል ብለን አናስብም።
በእርግጥ እዛ አካባቢ ላይ በጣም በርካታ ክፍተቶች ያው እንዳሉ ያው እኛም ገምግመናል። አመቱን አጠቃላይ ማጠቃለያ ስንገመግም በቫትና TOT ግብር አሰባሰብ አካባቢ ያሉ ክፍተቶች እንዳሉ ያየንበት ሁኔታዎች አሉ። በዋናነት ግን ከዚህ ከቀረጥ ገቢ አሰባሰብ አንጻር፣ ውዝፍ ዕዳ ከማሰባሰብ አንጻር በመደበኛም በመዘጋጃም የተወዘፉ የውዝፍ ግብሮችን የማሰባሰብ ስራ በደንብ የሰራንበት ሁኔታ አለ። ጫት ተራ አካባቢ፣ ከከብት ተራ አካባቢ ያለውን የቀረጥ አሰባሰብ ከሌላው ጊዜ በተሻለ መሰብሰብ የቻልንበት ሁኔታዎች አሉ። በአጠቃላይ ስናይ በአመቱ ከባለፈው አመት ከ2013 እቅድ አፈጻጸማችን አንጻር ስናይ almost 52% አካባቢ ጭማሪ ያሳየ ገቢ ነው የሰበሰብነው። 2014 2013 ላይ ከሰበሰብነው ወደ 52% ጭማሪ ያለውን ገቢ መሰብሰብ የቻልንበት ሁኔታ ነው ያለው። ስለዚህ ይሄ ምናልባት ስናየው በጥቅል ስናየው የተሻለ ገቢ ተሰብስቧል ብሎ መውሰድ የሚቻል ነው። ያው ለዚህ ውጤት ያው በርካታ ስራዎች ተሰርተዋል። አመራሩም በጣም በቅርበት ክትትል እያደረገ፣ ድጋፍ እያደረገ፣ በየዘርፉ እኛ መረጃ እየለየን እየሰጠን፣ እቅድ በየጊዜው እያዘጋጀን እየሰጠን፣ ገቢ የትኛዎቹ አካባቢ ላይ ነው መሰብሰብ ያለበት የሚለውን ክፍተት ያለባቸው አካባቢዎችን እየለየን እየሰበሰብን እየሰራን በነበረበት ሂደት ውስጥ ነው። አመራሩን በቅርበት እገዛ እያደረገ ነበር። ባለሙያዎቻችንም በተመሳሳይ ከሌላው ጊዜ በተሻለ ያው ስራ ለመስራት የሞከሩበት ሁኔታዎች ናቸው ያሉት። ግብር ከፋዩም አካባቢ ያለው የግንዛቤ ሁኔታዎችን በተወሰነ መልኩ እያደጉ በማምጣታቸው የተሻለ ገቢ የሰበሰብንበት ሁኔታ ነው ያለው። አንዳንዴ ያው ግብር የማጭበርበር ስራዎች ያው ይኖራሉ። ከግብር ከፋዩም አንጻር የሚታዩ ክፍተቶች አሉ። ባለሙያውም አካባቢ የሚታዩ ክፍተቶች አሉ። እነዛን ክትትል በማድረግ እርምጃዎችን የመውሰድ ስራዎች፣ ለምሳሌ ከደረሰኝ ጋር ተያይዞ ደረሰኝ በአግባቡ የማይቆርጡ ግብር ከፋዮች ላይ እርምጃ የመውሰድ ስራዎችን ሰርተናል። ደረሰኝ ማበላለጥ በሚሰሩ ግብር ከፋዮች ላይ እርምጃዎች ተወስደዋል። አስተዳደራዊ ቅጣት የተቀጣበት ሁኔታ ነው ያለው። በአመቱ ወደ 39 የሚሆኑ ግብር ከፋዮች ላይ አስተዳደራዊ ቅጣት ወደ 50 ሺህ ብር አስተዳደራዊ ቅጣት መቅጣት የቻልንበት ሁኔታ አለ። ስለዚህ በዚህ ሂደት ጥሩ ገቢ መሰብሰብ እየተቻለ ያለበት ሁኔታ ነው ያለው። ግን ከ potential ኣችን አንጻር አሁንም በደንብ መስራት የሚጠበቅብን ነገር አለ። ካለን በከተማችን ከፍተኛ የንግድ እንቅስቃሴ የሚካሄድበት ነው በቁሊቶ ከተማ። በዛ ልክ ግን ገቢ እየሰበሰብን ነው ብለን አንወስድም። ስለዚህ ከተማ ባደገ ልክ የገቢ አቅሙም በዛው ልክ እያደገ ነው የሚሄደው። ስለዚህ ይሄን ገቢ ደግሞ አሟጦ መሰብሰብ ትልቁ የተቋሙ ትልቁ የቤት ስራ ነው።
ተቋሙ ይህን በደንብ ባለቤት ሆኖ እንዲሰራ ከማድረግ አንጻር ከታችኛው ባለሙያ ጀምሮ ያለው አጠቃላይ ተቋሙን የሚመራ አመራር ይህን በኃላፊነት ወስዶ እንዲሰራ የማድረግ ስራዎችን በተለያዩ ጊዜያት እየሰራን የመጣንበት ሁኔታ ከመኖሩ ጋር ተያይዞ ያው ለውጦች አሉ፣ መሻሻሎች አሉ። ግን አሁንም በደንብ መስራት የሚጠበቅብን ነገር አለ። ከተማችንን ገቢ አሟጠን እየሰበሰብን ነው ብለን የምንለው ነገር የለም።
ስለዚህ ቀጣይ በልዩ እቅድ ተይዞ በ2015 ላይ በተለይ ባለሙያ አካባቢ የሚታዩ ችግሮች፣ በነጋዴው ግንዛቤ ችግሮች ተፈቶ በትክክለኛው ገቢ ሰብስበን ከተማችንን አሁን ካለው የበለጠ ለማሳደግ በልዩ ቁርጠኝነት ማስራት እንዳለብን በትልቁ ተወስቷል ማለት ነው። ንግድ ተቋም አካባቢ ላይ ያለው ቅድም ያልነው የኑሮ ውድነትን፣ ዋጋ ቁጥጥርን፣ በአጠቃላይ ነገሮች ቀጣይ በደንብ ተስተካክሎ መሰራት አለባቸው። ጉዳዮች ከንግድና ገቢ አንጻርም በደንብ ሊወሰዱ እንደሚገባ አቋምና አቅጣጫ ያስቀመጥንበት ስለሆነ
ይህንን ተቆጣጥሮ በየጊዜው ከባለድርሻ አካላት ጋር ተቀናጅቶ እነዚህ እንዲሰበሰቡ ከማድረግ አንጻር ትንሽ ያው ክፍተቶች እንዳሉ አይተናል። ስለዚህ ይህንን በዚህ ዓመት በቀጣይ 2015 ላይ ይህንን ክፍተቶችን በደንብ ገምግመን ከባለሙያውም ጋር፣ ከባለድርሻ አካላትም ጋር፣ በተመሳሳይ ከአመራሩም ጋር ሰፊ ጊዜ ወስደን ያው የገመገምንበት ሁኔታ ነው ያለው። ያው እንደሚታወቀው ከተማ አስተዳደር በዋናነት የፋይናንስ ምንጩ ወይ የበጀት ምንጩ ያው የሚሰበስበው ገቢ ነው የትኛውም ከተማ ላይ በአብዛኛው። ስለዚህ እስካሁን ድረስ እኛ ከመንግስት ድጎማ ያው ነፃ አልሆንም። እንደ ከተማ አስተዳደር ግን በተቻለ መጠን ገቢያችንን ሙሉ ለሙሉ አሟጠን በመሰብሰብ የከተማ አስተዳደሩን የወጪ ፍላጎት መሸፈን በሚያስችል ደረጃ ገቢያችንን አሟጠን መሰብሰብ አለብን የሚለውን እቅድ ያው ይዘን እየሰራን ያለንበት ሁኔታዎች አሉ። ከዛ አንጻር በእርግጥ በየአመቱ መሻሻሎች እየታዩ ነው። ለውጦች መሻሻሎች ቢኖሩም አሁንም በደንብ አድርገን አጠናክረን መስራት ያለብን ጉዳይ ያው እንዳለ ነው ማስቀመጥ የምፈልገው።
ሌላው በርካታ ህዝብ ጋር ውይይት መድረኮች ፈጥረን ውይይት አድርገናል። የሴቶች መድረክ አድርገናል። ከነዋሪዎች ጋር፣ ከህዝብ ጋር የሰራናቸው ልማቶችን አቅርበን አስገምግመናል። ወጣቶች ጋር፣ ሴቶች ጋር፣ ከተለያዩ አደረጃጀቶች ጋር የንቅናቄ መድረኮች ተፈጥሮ መግባባት በመፍጠር ህዝቡ በሚያነሳቸው ጉድለቶች ጋር እያረምን በርካታ ስራዎችን የሰራንበት አመት ነው። ስለዚህ አጠቃላይ በ2014 ላይ የሰራነው ሰሞኑ ግምገማ አድርገናል። የአመቱን ስንገመግም እያንዳንዱ ሴክተር ምን ይመስላል ያለውን የገመገምነት ሁኔታ አለ። ከዚህ አንጻር እንደ ጉድለት የሚነሱ ከአገልግሎት አሰጣጥ አንጻር አሁንም ቀጣይ በደንብ መሰራት አለበት ብለን የገመገምነው አለ። በተለይ የማዘጋጃ ቤታዊ አገልግሎት አሰጣጥ የራሱን ትልቅ ችግር አለበት ነው። ስለዚህ ሌሎች አጠቃላይ ስራዎችን በጥራት ከማስራት የሚነሱ ነገሮች አሉ። በአመቱ ውስጥ እንደ ችግር የሚነሱት አንዱ በንግድ ዘርፍ ኑሮ ውድነትን ለመቅረፍ የሰራናቸው ስራዎች ወደ ቀጣይ ማስተካከል አለባቸው ናቸው። ኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ ነው። ኑሮ ውድነት ዋጋ መጨመር ሀገራዊ ቢሆን እንኳን የሸማቹንና አምራቹን አገናኝተን በሸማቾች ህብረት ስራ አማካኝነት የኑሮ ውድነትን የማረጋጋት ስራ የዋጋ ቁጥጥር ጋር በተያያዘ ከንግድ ዘርፍ አንጻር በጣም ብዙ የሚቀር ነገሮች አሉ። ስለዚህ ሴክተሮችን ደረጃ አውጥተናል። በጣም ችግር ጎላ ያለው ችግር አለባቸው፣ እንደ ተቋም ችግር መፍታት አለባቸው ብለን ስለዚህ በጥልቀት ነው የገመገምነው አመቱን አፈጻጸም። ከዛ አንጻር እያንዳንዱ የተነሱ ተቋም ችግር ፈቺ የሆነ አጭር ጊዜ እቅድ ታቅዶ በማኔጅመንት ውይይት ተደርጎ አጠቃላይ ባለሙያ በርብርብ እነዚህ የተነሱ ችግሮች ሊፈቱ እንደሚገባ የጋራ አቋም የያዝንበት ሁኔታ ነው ያለው።
ይህ ደግሞ የሀላባ ቁሊቶ ሌላኛው መልክ ነው። ከላይ ያየናቸውና ይበሉ ያልናቸውን የኢንቨስትመንት እንቅስቃሴዎች በግንባር ቀደምትነት ከሚያንቀሳቅሱ የከተማ አስተዳደሩ ተቋማት አንዱ ለሆነው የሀላባ ቁሊቶ ከተማ ማዘጋጃና ኮንስትራክሽን ጽሕፈት ቤት ታላቅ ራስ ምታት የሆነበት ጉዳይ አለ። ይኸውም የኢንቨስትመንት ቦታን ይዘው ሳያለሙ ከመቆየት ጋር የተያያዘው ችግር መፍትሄ ያለማግኘት ነው። በአንድ በኩል ሁነኛ ሀብታቸውን ለማፍሰስ ሁነኛ ቦታ የሚፈልጉ ልማታዊ ኢንቨስተሮች ወረፋ ይዘው ይጠብቃሉ። በሌላ በኩል ደግሞ በኢንቨስትመንት ስም ቦታ ይዘው ዝም ያሉ አካላትም አሉ።
የግል ኢንቨስትመንት መሬቶች ሆነው ግን ፊት ለፊት ቦታ ይዘው ያላለሙ እንትኖችን ለይተናል። ብዙ ጊዜ በኢንቨስትመንት ፎረም እንትነው የሚነሳ ጉዳዩ ተነስቶ እንዲያለሙ ማስጠንቀቂያም ሰጥተን በተለያዩ ጊዜ በሊዝ መመሪያው መሰረት አንድም ሁለት ሶስት ጊዜ ማስጠንቀቂያ ሰጥቶ ምንም አይነት እንቅስቃሴ ያላደረጉ 10 ባለሀብቶችን ለይተናል።
ተለይቶ በመመሪያው መሰረት ግመታ ለማካሄድ ግብረ ኃይል ተቋቁሟል። ግብረ ኃይሉም ደብዳቤ መጀመሪያ ግምት ልንገምት ስለሆነ ተገኝታችሁ እንድታስገምቱ፣ ካሳው ላይም ሌላ ጭቅጭቅ እንዳይነሳ ተገኝታችሁ ግምት እንድታስገምቱ የሚል ደብዳቤም ደርሷቸዋል። በቅርቡ የሚገመት ነው የሚሆነው። ከዛ ውስጥ ግን ወደ አራት የሚሆኑ ሰዎች ዲዛይን ጀምረዋል ለማልማት ማለት ነው። እኛ የመጀመሪያው option እንትናችን ከተማው ይደግ፣ ቦታ ደረጃውን የሚመጥን ነገር ይቀመጥ ነው የኛ option የነበረው ማለት ነው።
ከተማችን በአካባቢያችን ካሉን ከተሞች የበለጠ አረንጓዴ ከተማ ናት፣ ውብ ከተማ ናት። እንደዚሁም ደግሞ ትልቁ እድል ደግሞ አርቶ ፋማ ፕሮጀክት ተቀርጾ በክልል ደረጃ ዲዛይን ተሰርቶለት በከተማ አስተዳደሩና በዞን የሚሰራ አርቶ ፋማ ፕሮጀክት ለቱሪዝም ጭምር ምንጭ ሆኖ የሚያገለግል ፕሮጀክቶችም ጭምር አሉት። ከተማችን ደግሞ ኢንቨስት አድርጎ ለሚሰሩ አካላት በጣም ምቹ ናት። በጣም አረንጓዴ ናት፣ ጽዱ ናት። በጽዳትም የምትታወቅ ከተማ ናት። ስለዚህ ኢንቨስት ለማድረግ የምትፈልጉ አካላት ወይንም ደግሞ ባለሀብቶቻችን በቁሊቶ ከተማ ላይ ኢንቨስት ለማድረግ ምቹ ሁኔታ ስላለ መጥታችሁ ኢንቨስት አድርጉ ነው ምለው።
ስለዚህ በ2014 እንደ ከተማችን ከተማ አሁን ለብዙ ነገር ተመራጭ እየሆነች ነው። ለብዙ ነገር፣ ለኑሮ፣ ለኢንቨስትመንት ከጊዜ ወደ ጊዜ አዳዲስ ነገሮች እየተፈጠሩ ነው። መንግስት በራሱ ትልቅ ድርሻ እየተወጣ ነው። ህዝቡም የራሱ ሚና እየተወጣ ነው። አሁን የጀመርነው ልማታችንና አሁን ያለውን ሰላማችን አጠናክረን የምንቀጥል ከሆነ፣ ከተማችን በ2014 የነበረውን በ2014 ደግሞ የበለጠ የምንሰራ ከሆነ ከተማችን ሌሎች ከተሞች የደረሱበትን ከማድረስ አልፋ ትልቅ ቦታ እንደምትደርስ በተጨባጭ እያየን ያለንበት ሁኔታ አለ። ስለዚህ ትልቁ መልእክት መያዝ አለበት። እያንዳንዱ ሴክተርም ተልዕኮ የሰጠነው እያንዳንዱ ተቋም የተለየለትን የተነገረትን ጉድለት ቁጭ ብሎ ገምግሞ በአጭር ጊዜ መፍታት አለበት። ለዚህ ደግሞ ተቋም መፈጠር አለበት። ከተቋሙ ላይ ያለው ባለሙያ አጠቃላይ ስምሪት ሰጥቶ መልሶ ገምግሞ ለህብረተሰቡ ተገቢ የሆነ አገልግሎት መሰጠት አለበት የሚል በስፋት ገምግመናል። ከዛ መነሻ እያንዳንዱ ተቋም ወስዷል። በፍጥነት ማረምና ማረም ያለባቸው ብለን በዝርዝር ለየናቸው አለ። ጥሩ ደግሞ አፈጻጸም የተሻለ ከጊዜ ወደ ጊዜ እየተሻሻለ የመጡ ችግሮችም ተቋማትም እንደዚሁ እንዳሉ በደንብ ያየንበት ሁኔታ አለ። ስለዚህ ቀጣይም ቢሆን የከተማችን ህዝብ፣ የከተማችን ወጣቶች፣ ከተማ ነዋሪ አሁን መንግስት እያደረገ ካለው ጎን ለጎን የራሱን አስተዋጽኦ መወጣት አለበት።
እኔ መጥቶ ለማልማት ኢንቨስት ለማድረግ በማንኛውም የስራ ዘርፍ ለሚፈልጉ አካላት የሚያስተላልፈው መልእክት አንደኛ ከተማው በፈጣን እድገት ውስጥ ነው ያለው። ሁለተኛ የአየር ሁኔታው፣ የመሬት አቀማመጡ፣ ሁሉ ነገሩ ምቹ ነው ለየትኛውም ኢንቨስትመንት። ሀላባ ላይ በዚህ ዘርፍ ኢንቨስት አደርጋለሁ ያለ ባለሀብት መጥቶ ጥናት ቢያስጠና አዋጭ ነው እንጂ የትኛውም fail አድርጎ የሚመለስ አልሚ ይኖራል ብዬ አላስብም። እና ሌላው ትልቁና ዋናው ለየትኛው ኢንቨስትመንት የመጀመሪያው ቅድመ ሁኔታ criteria ሰላም ነው። ስለዚህ ሀላባ በየትኛውም ጊዜ ሀገር በየትኛውም ችግር ውስጥ ከለውጡ በፊት የሚሆን ከለውጡ በኋላ እንደ ሀገር በተከሰቱ ችግሮችንም ሀላባ በሰላም በተረጋጋ ሁኔታ ነው ሰላሟን አስጠብቃ እየመጣች ያለው። ለዚህ ደግሞ ትልቁ ምስጢሩ የመቻቻል የመከባበር እሴት በህዝቡ መሀል ያለው ነው። በሃይማኖቶችም በሁሉም ጉዳዮች መሀል መከባበሩ ስላለ ህዝቡ የሰላም ወዳድ ህዝብ ስለሆነ የትኛውም አልሚ ወደ ቁሊቶ ከተማ መጥቶ ኢንቨስት ቢያደርግ ቢያለማ በአጭር ጊዜ ውስጥ ለራሱም ይጠቀማል፣ ለህብረተሰቡም ይጠቀማል፣ ለሀገር ኢኮኖሚ፣ ለአካባቢ ኢኮኖሚ ትልቅ አስተዋጽኦ ማድረግ ስለሚችል የትኛውም ኢንቨስተር፣ የትኛውም አልሚ ባለሀብት በየትኛውም ዘርፍ ለመሰማራት የሚፈልግ አካል ከተማዋ ያው እጇን ዘርግታ ነው የምትጠብቀው።
ያው በመጨረሻ ማስተላለፍ የምፈልገው ነገር እንደ ከተማችን ያው ከተማ ከክልሉ ካሉ ከተሞች የሰላም ከተማ ናት። የትኛውም ኢንቨስተር የትኛውም ከተማ ላይ ማልማት የሚችል አካል መጥቶ ማልማት የሚችልበት ምቹ የሆነ ነገር ስላለ የትኛውም በኢንቨስትመንት መሰማራት የሚፈልግ ሰው ከተማ አስተዳደሩ በተለያዩ አጋጣሚ ውስጥ ጥሪ አቅርቧል። ያን ጥሪን ተከትሎ የትኛውም ሰው መጥቶ ማልማት፣ ከተማ ውስጥ የትኛውንም ስራ ሰርቶ መለወጥ የሚቻልበት ከተማ ስለሆነ ሁሉም ሰው መጥቶ በከተማችን ላይ ኢንቨስት ማድረግ ይችላል፣ ማልማት መለወጥ ይችላል።
ሌላው ከዚህ ከኢንቨስትመንት አንጻርም ከተማውን ኢንቨስትመንት ለማነቃቃት ሰፋፊ ስራዎች ተሰርተዋል። ወደ 10 ኪሎ ሜትር ማለት 10 ሄክታር የሚሆኑ መሬቶችን ለኢንቨስትመንት ለማስተላለፍ ችለናል።
ሌሎች የግል ኢንቨስተሮችንም ይሄ በመንግስት ጸድቆ የመጣ የተላለፉ መሬቶችን እንትን የሚል ነው። ክትትል እየተደረገ ነው በየጊዜው። አሁን በአሁኑ ሰዓት በምናይበት ሁኔታ ሙሉ ከተማችን አብዛኛው አካባቢዎች ላይ የኢንቨስትመንት እንቅስቃሴው ከመጀመሪያው በጣም በተሻለ ደረጃ ያለበት ሁኔታ ነው ያለው። አንዳንድ ደግሞ ጀምሮ የሚያቆሙ አሉ። እነሱንም interview በማድረግ ያለባቸውን ችግር በመለየት እኛ መፍታት የምንችለውን እሱንም እያገዝን ወደ ስራ እንዲገቡ፣ ወደ ስራ track ገብቶ ስራዎችን እንዲሰሩ በዛ ልክ እያገዝን ነው ያለ ነው። ዋነኛው አሁን አንዳንድ ቦታዎች ላይ ጥሶ የሄዱ ሰዎች እየሰሩ ናቸው። አንዳንድ ቦታዎች ላይ የ market inflation ኑ ትንሽ ተጽዕኖ ቢኖረውም በተሻለ ደረጃ እንቅስቃሴ ላይ ነው ያለው አብዛኛው።
አንደኛ ከተማችን ያሉ ባለሀብቶች ከመንግስት ጎን እንዲቆሙና ከተማችንን እንዲያለሙ፣ እንዲያሳድጉ፣ ከዛ ውጭ ደግሞ ያሉ ሌሎች ባለሀብቶችም ጭምር እየመጡ ቢያለሙ በጣም ከተማችን ምቹ ነው። አንደኛ ማዕከል ላይ ነው ያለነው፣ ቅርብ ነው። የተለያዩ መግቢያ በሮች አሉ ከተማችን ላይ ለአዲስ አበባም ለሐዋሳም በዚህ በኩል ወላይታም ወደ አርባ ምንጭም በሁሉም አቅጣጫ መግቢያ በሮች ያሉበት ነው። ስለዚህ ከዚህ አንጻር ብዙ አማራጮች አሉ ከተማችን፣ የገበያ አማራጮችን በዛው ልክ ያለበት ሁኔታ ነው። ከተማ ላይ ሀላባ ቁሊቶ ከተማ ላይ ሰርቶ የከሰረ ሰው የለም። ሰርቶ የከሰረ ሰው የለም። ያው የሰራ ሰው የሚለወጥበት ከተማ ነው፣ የሚያድግበት ከተማ ነው። ህዝቡም ደግሞ በተመሳሳይ ሰው ወዳድ ነው፣ እንግዳ አክባሪ ነው፣ እንግዳ ተቀባይ ነው። በጣም ፍቅር የሆነ ህዝብ ያለበት ከተማ ነው የሀላባ ከተማ ህዝቡ። ያው ስለዚህ ይሄንን ደግሞ አካባቢ ምናልባት መጥተው ያዩ ሰዎች ናቸው የሚመሰክሩት። ሀላባ ከተማን መጥተው ያዩ ሰዎች ስለ ሀላባ በደንብ መናገር መመስከር ይችላሉ። ስለዚህ ከተማችንን መታችሁ ብታዩ ብትጎበኙ፣ ከተማችንን እናሳድጋለን ብለን በምናደርገው እንቅስቃሴ ላይ ከጎናችን ሆናችሁ ራሳችሁንም ሀገራችሁንም እንድታሳድጉ የሚል መልእክት አስተላልፋለሁ።
በእርግጥ እኛም መስራት ያለብን ነገሮች እንዳሉ ይሰማኛል። በየአመቱ የኢንቨስትመንት ፎረም እናዘጋጃለን። ከኛው አካባቢ ካሉት ጋር ነው ብዙ ጊዜ discuss የምናደርገው። ሌሎች አካባቢዎች ላይ ትልልቅ የሚታዩ ትልልቅ ሎጆችን፣ ትልልቅ ሆቴሎችን በተለያዩ ስራ ዘርፎች ለበርካታ ወጣቶች ስራ እድል የሚፈጥሩ ፕሮጀክቶችን invest የሚያደርጉ የሚያለሙ አካላት አሉ በብዙ ቦታዎች ላይ። እነዛን ግን እነሱ እስኪመጡ መጠበቅ ብቻ ሳይሆን እኛ ሄደን በራቸውን አንኳኩተን ወደ ከተማችን እንዲመጡና invest እንዲያደርጉ ከማድረግ አንጻር ከኛ አንጻር በጣም ብዙ የሚቀሩን ጉድለቶች አሉ። ያው ከሚመለከታቸው አካላት ጋር ተነጋግረናል። በ2015 ላይ ዋናው አንዱ የእቅዳችን አካል ሊሆን የሚገባው ከተለያዩ አካላት ላይ ትልልቅ እንደነ ኃይሌ ያሉ አሁን ወልቂጤ ላይ ተሰርቷል። ኃይሌ invest አድርጓል። ለምን እኛ ጋርስ መጥቶ invest ቢያደርግ ምንድን ነው ችግሩ? መሬት አለ፣ ሁሉ ነገር መሰረተ ልማት አለ። ስለዚህ ሄደን ጠይቀን በደብዳቤም በአካልም ለምነን አምጥተን invest እንዲያደርጉ ካላደረግን በቀር በእኛ አካባቢ ባሉት ብቻ ከተማዋን መቀየር አንችልም በሚለው ያው ተነጋግረናል። በ2015 ወደ ተግባር እንገባለን የሚል ሀሳብ አለኝና በሩ ክፍት ነው። ይምጡ፣ invest ያድርጉ፣ ይጎብኙ ነው።
እኛ በወፍ በረር ይሄን አስቃኘናችሁ። የከተማ አስተዳደሩ የ2014 በጀት ዓመት ክንውንን በጥልቀት ገምግሞ ክፍተት ያየባቸውን ነጥቦች ነቅሶ አውጥቶ የተሻለ ውጤት የተመዘገበባቸውን ውጤቶች አድንቆና አበረታቶ በሰው ኃይል በማቴሪያልና በተሻለ ሞራል ራሱን አደራጅቶ የ2015 በጀት ዓመት እቅድ በምክር ቤት አስተችቶና አጸድቆ ጉዞውን ወደፊት ቀጥሏል። የሀላባ ቁሊቶ ከተማ አስተዳደር የ2014 በጀት ዓመት ክንውን ከብዙ በጥቂቱ ይህንን ይመስል ነበር። እኛም እንደ ጠሪ ያየነውን ወደነዋልና ኑ ይህችን ከተማ ጎብኙ፣ ኑሩባት፣ ስሩ፣ ተለውጡባት፣ invest አድርጉባት እያልን ተሰናበትን።